ብዙ ሰዎች በህይወታቸው የሚወድቁትና እድገትን የማያዩት ስለማይችሉና ብልህ ስላልሆኑ አይደለም። የሚኖሩባቸው ህጎች፣ መርሆች የተሳሳቱ ስለሆኑ ነው። በህይወታችን በየትኛውም አቅጣጫ እድገታችንን የሚያፈጥኑ ልንከተላቸው የሚገቡ ህጎች አሉ። ዛሬ 13 እድገታችንን የሚያፈጥኑ ህጎች እንመለከታለን። ምርጡ ነገር ደግሞ እነዚህን ህጎች ከዛሬ ጀምሮ መተግበር መቻላችን ነው። የመጀመሪያው የምትፈልገውን እወቅ። የምትፈልገውን ስታውቅና የምትሄድበትን ስታውቅ የህይወት ፍጥነት እየጨመረ ይሄዳል። የምትፈልገውን ሳታውቅ የሚኖር ፍጥነት ከማትፈልገው ያደርሳል። የምትፈልገውን አውቀህ በትክክለኛው መንገድ ስትጓዝ እያንዳንዱ እርምጃ ወደፊት ይገፋሃል። ሶስት ዋና የምትላቸውን ነገሮች ለይተህ ጻፍና ማድረግ ጀምር። አስገራሚ ለውጥ ታያለህ። ሁለተኛው አላስፈላጊውን አስወግድ። የፍጥነት መንገድ ከህይወትህ አላስፈላጊ ነገሮችን በማስወገድ ይጀምራል። በህይወትህ ላይ ዋጋ የማይጨምር የትኛውንም ነገር ለይተህ አስወግድ። ለአንዳንድ ነገሮች የምታሳየው እምቢታ ፍጥነትህን ይጨምራል። ሶስተኛ ጥብቅ ትኩረት ይኑርህ። እጅ ላይ ላለው ነገር የምታሳየው ጥብቅ ትኩረት ፍጥነትህን ይወስናል። ትኩረት አቅም ነው። የተበታተነ ትኩረት የተበታተነ አቅም ነው። ውጤታማ ሰዎች ባላቸው ጥብቅና ጥልቅ ትኩረት ይታወቃሉ። ከዚህ የተነሳ ነው ከሌላው በተሻለ እድገትን ማየት የቻሉት። አራተኛ ከቀደሙት ተማር። አርቀን ማየት የቻልነው ከኛ ከቀደሙ ሰዎች ትከሻ ላይ ሆነን ነው ይላል አንድ ታዋቂ አባባል። እያንዳንዱ ነገር አንተ ብቻህን ስህተት ሳትሰራ ልታውቅ አትችልም። መሆን የምትፈልገውን የሆኑና ካንተ የቀደሙ ሰዎችን ለመስማት ስትፈቅድ ብዙ ስህተት፣ ድካምና ጉዳት ቀርቶ ፍጥነትህ እየጨመረ ይሄዳል። ከነሱ ስህተት የተማርክ የተሻለ መሻሻልን እያሳየህ መሄድ ትችላለህ። አምስተኛ ለጠዋት ጊዜ ስርዓት አብጅ። ጠዋት ተነስተህ የመጀመሪያ ስራህ ማህበራዊ ገጾችን ወዲያ ወዲህ እያደረግክ ማየት መሆን የለበትም። ውጤታማ የሚያደርጉህን ልማዶች ገንባ። ቀንህን ምን ማድረግ እንዳለብህ ሳታውቅ አትቀላቀል። ቡና ጠጥተህ ብቻ ቀንህን አትጀምር። ስድስተኛ መሻሻልህን ለውጥህን ገምግም። የማትገመግመው መሻሻልም ሆነ ስህተት የባከነ እድል ነው። በጊዜው የሰራኸውን ስህተት፣ ያመጣኸውን ውጤት፣ ቀጣይ ምን ማድረግ እንዳለብህ ቁጭ ብለህ ራስህን ልትገመግም ይገባል። በሳምንት፣ በወር የመጣህበትን መንገድ መገምገም ምን ያህል እያደግክ እንዳለ ማሳያ ይሆናል። በግምት አትኑር። ሰባተኛ ትንንሽ ድሎችን አክብር። ትንንሽ ድሎች በቀጣይነት ሲኖሩ ለትልቁ ድል ያበቁናል። ትንንሽ የምትላቸው እነዚያን እርምጃዎችና ስኬቶች አትናቃቸው። ቀጣይነታቸው የህይወት ፍጥነትህን ያረጋግጣል። ስምንተኛ በስራቸው ፈጣን በሆኑ ሰዎች ራስህን ክበብ። ቀስ ብለው በሚያስቡና በሚያደርጉ ሰዎች ስትከበብ ያንተን ፍጥነት ቀስ ያለ ይሆናል። ቀስታም ሆነ ፍጥነት የሚጋባ አቅም ነው። ፈጣን ሰዎችን ምረጥና ፍጥነትህን ጨምር። ዘጠነኛ ለውሳኔ ግራ አትጋባ። በህይወታቸው ፍጥነትን የሚለማመዱ ሰዎች አንዱ የሚታወቁበት ነገር ፈጣን የሆነ ውሳኔ መወሰን አቅማቸው ነው። የውሳኔ ግልጽነት አላቸው። ውሳኔ የማይወስን አሳቢ ብቻ አትሁን። ፍጥነት ከውሳኔ ጋር የተቆራኘ ነገር ነው። አስረኛ ለራስህ ቀነ ገደብ ይኑርህ። ቀነ ገደብ የሌለው ግብ ምኞት ብቻ ነው። የምታደርገውን ነገር በፍጥነት እንድታደርግ ከሚያደርጉ ነገሮች ውስጥ አንዱ ለራስህ የምታስቀምጠው ቀነ ገደብ ነው። እርምጃህ በቀነ ገደብ የተቀመጠ ይሁን። ነገሩን ለማድረግ አዎንታዊ ተጽዕኖ ይፈጥርብሃል። 11ኛ ራስህ ላይ invest አድርግ። ራስህ ላይ የምታደርገው ኢንቨስትመንት ፍጥነትን ይወስናል። ከአንተ እድገት በላይ አንተ ጋር ያሉ ነገሮች ሊያድጉ አይችሉም። ከአንተ ፍጥነት በላይ አንተ እጅ ላይ ያሉ ነገሮች ሊፈጥኑ አይችሉም። 12ኛ አቅምህን ጠብቅ። ነገሮችን ለማድረግ ያለ መነሳሳትህንና አቅምህን በማይረባ ነገር አታባክን። ትኩረት ይኑርህ፣ እረፍት አድርግ፣ ሰላምህን ጠብቅ። አቅምህን ከሚጎትቱ ነገሮች ራስህን ጠብቅ። ወደፊት የማይገፋ ነገር ሁሉ ወደ ኋላ ያስቀርሃል። 13ኛ ወጥነት ይኑርህ፣ ጀምረህ አታቁም። አንዳንድ ሰዎች በህይወታቸው ማየት የፈለጉትን ማየት ያልቻሉት ስለማይችሉ ሳይሆን ጀምረው ስለማይጨርሱ ነው። በሚያደርጉት ነገር ላይ ወጥነት የላቸውም። ትጋትህ በስሜት መውጣትና መውረድ ላይ የተመሰረተ አይሁን። አሁን ያለንበትና መድረስ በምንፈልገው ነገር መካከል ያለው ክፍተት የጊዜ ብቻ አይደለም፣ የልማድም ጭምር ነው። ከነዚህ መርሆች መካከል ሶስቱን መርጠህ ማድረግ ጀምር። ሊሰሙ ይገባቸዋል ብለን ለምናስባቸው ሰዎች share እናድርግ። Please like, comment and subscribe አድርጉ። Thank you.